በቀጣይነት ስንቀጥል እንግዲህ የምናገኘው ስለ ውበቱ ነው።
አዎ።
እንግዲህ ስለ ውበቱ እዚህ ላይ ከ15 ዓመት እድሜ በላይ በስራው ቆይታለች እንግዳችን።
አዎ፣ ላለፉት ለተወሰነ ጊዜም በተከታታይ የፊት ቆዳ እንክብካቤን በተፈጥሯዊ ነገሮች እንዴት ማድረግ እንደሚገባን ስትነግረን ነበር። በ15 ዓመት ያልከውም ደግሞ በፊት ቆዳ እንክብካቤና በሜካፕ ባለሙያነት አገልግላለች። ከዚህ በፊትም አይተዋት ያውቃሉ። በእርግጥ ኢየሩሳሌም ይልማ ትባላለች።
ልክ ነው፣ እንግዳችን ነበረች። አዎ።
ከጉንጉን የውበት ሳሎን ደንበል ላይ የሚገኝ ነው። ከዛንም የጋበዝናት እንደዚሁ ፊታችንን ቆዳችንን እንዴት እንንከባከበው የተለያዩ ምክሮች አሉ። ስለ ውበቱ ከእሷ ጋር ነው የሚቆየው። እኛም ቁጭ ብለን እንመለከታለን። ምክንያቱም እኔም አስፋውም እንክብካቤ የሚያስፈልገው ፊት ያስፈልገዋል፣
የኔ ያስፈልገው ከዚህ በላይ ምን ነው የምትይው?
በደንብ ያስፈልገዋል። እኔ የሚታየኝ እኮ ሰው ስለማይታየው ነው።
እሺ፣ አብረን እንከታተላለን። ከኛ ጋር ቆዩ።
ሰላም ጤና ይስጥልን። እሁድን በኢቢኤስ እየቀጠለ ነው። ስለ ውበቱ ላይ እንገኛለን። ዛሬ የምናየው ምንድን ነው? ብዙ ጊዜ ሰዎች ፊታችንን ምን እንቀባ፣ ምን ብንቀባ ጥሩ ነው፣ ምን አይነት ሜካፕ ማድረግ አለብን ብለው ይጠይቃሉ። እሱ መጀመሪያ መመለስ ያለበት ምንድን ነው፣ የፊታችንን አይነት skin type ኣችንን ማወቅ ይኖርብናል። ያን ጊዜ ምን አይነት ነገር ብንጠቀም ፊታችን የተሻለ ይሆናል፣ እንንከባከበዋለን የሚለውን ማወቅ እንችላለን ማለት ነው። ከዚህ በፊት ባሉት ጊዜያቶች ውስጥ ያው በተፈጥሮ ነገሮች ፊታችን እንዴት እንደምናጸዳ እንደምንንከባከብ አይተናል። ዛሬ ደግሞ ለፊታችን ተብሎ የተዘጋጀ ገበያ ላይ ባሉ product ኦች ማለትም ደረቅ ፊት ካለን ለደረቅ ፊት የሚሆን ማጽጃ፣ toner፣ moisturizer cream፣ ወዛምም ከሆነ እንደዚሁ ለሱ ተብሎ ተዘጋጅተው የተቀመጡ አሉና እነሱን መጠቀም በጣም ለፊታችን ጥሩ ነው። እሱን የመጀመሪያው step ፊታችንን ለመንከባከብ ማለት ነው። በየቀኑ ጠዋትና ማታ ፊታችንን ማጽዳት፣ tone ማድረግና moisturizer መቀባት ይኖርብናል ማለት ነው። ስለዚህ ዛሬ እንግዳችን ላይ የምናየው እንዳልኳችሁ እነዚህን step ኦች ነው። ሰላም፣ እንዴት ነሽ? ማን ልበል ስምሽን?
ባንቺርጋ።
ባንቺርጋ። እሺ፣ የባንቺርጋን ፊት እንዳልኳችሁ ሁልጊዜ የ skin type ኣችንን የቆዳ አይነታችንን ካወቅን በኋላ ነው ምን መጠቀም እንዳለብን መወሰን የምንችለው። ስለዚህ ባለሙያ ጋር ሄደን እንዴት እንደምናይ ወደፊት እናየዋለን። አሁን ግን ባንቺርጋን ለሁሉም skin type በሚሆን ማጽጃና toner ም moisturizer cream ም እያጸዳናት እናያለን ማለት ነው። ከዚህም በፊት እንዳልነው ፊታችንን ስናጸዳ ሁል ጊዜ እንደዚህ ክብ ክብ እያደረግን ስናጸዳው ጥሩ ነው ለፊታችን ጥንቃቄና ውበት። ሜካፕም ከመቀባታችን በፊት ሁልጊዜ ፊታችንን cleanse አድርገነው ብንጀምር የበለጠ ውበት ይኖረዋል። ሜካፑ ፊታችን ላይ እንዲቆይ ይሆናል። ቁጭ ብሎም እንዳያምርም አይሆንም ማለት ነው። በደንብ የተዋሃደ ያማረ ሜካፕ መቀባት እንችላለን ማለት ነው። እንደዚህ አድርገን ካጸዳን በኋላ ለብ ያለ ውሃ ፎጣ አስነክተን እናነሳዋለን ማለት ነው። በ cleanser ወይም በማጽጃ ካጸዳን በኋላ የሚቀጥለው step የሚሆነው በ toner ማጽዳት ነው ማለት ነው። የ toner ጥቅሙ ያው ከዚህ በፊትም እንዳወራነው ያልጸዳ ነገር ካለ፣ ያልተነሳ ነገር ካለ እሱን ያጸዳልናል። ፊታችን ላይ ያሉ የተፈጥሮ ቀዳዳዎች በጎልተው እንዳይታዩ ጠበብ እንዲሉ ያደርጋቸዋል። ለእነዚህ ይጠቅማል toner እና toner ደግሞ እናደርጋለን ማለት ነው። የፊታችንን ቆዳ አይነት ካወቅነው እንዳልኳችሁ እያንዳንዱ የምንጠቀመው ነገር ለቆዳችን ተስማሚ የሆነውን ብቻ ነው ማለት ነው። ለምሳሌ ፊታችን ደረቅ ከሆነ cream cleanser የሆኑ ነገሮችን ነው የምንጠቀመው። Oily ከሆነ ደግሞ oily ያልሆነ ክሬም ያልሆነ ትንሽ አልኮልነት ያለው ማጽጃዎችን ነው የምንጠቀመው ማለት ነው። በ toner ስናጸዳ አይለቀለቅም። Toner ኡ እዛው ላይ እንዲሆን ነው የምንፈልገው። ለፊቱ ሁለተኛ መከላከያ ወይም ማጽጃ እንደማለት ስለሆነ ላዩ ላይ ነው የምንተው። ከዛ ቀጥለን ደግሞ የምናደርገው ምንድን ነው? በሳምንት አንድ ሁለት ጊዜ ፊታችንን በ scrub ወይም በ exfoliator ብናነሳው ቆዳችን ላይ ያሉ dead skin ን፣ ይሄ የደረቁ ቆዳዎችን ያነሳልናል። ይሄ ለያው ለየቀኑ ለምንጠቀመው ነገር ነው የምናወራው። ግን ባለሙያ ጋር ሄደን facial ስንሰራ ግን በየወሩ መሰራት ይኖርብናል። እሱ ደግሞ ጥቅሙ ምንድን ነው? ቆዳችን ያው በየወሩ በየ28 ቀኑ አዲስ ቆዳ በተፈጥሮ ስለሚያወጣ ያንን ለማንሳት ቤት ውስጥ በምናጸዳው ማጽዳት እሱ ስለማይነሳ ባለሙያ ጋር ሄደን facial በመሰራት እሱን እናነሳለን ማለት ነው። ይሄ ግን ሁል ጊዜ ጠዋትም ማታም ቤት ውስጥ ፊታችንን እንዴት አድርገን መንከባከብ እንዳለብን የምናየው ነው ማለት ነው። ይህንንም ያው እንደተለመደው እንደዚህ በክብ እንቅስቃሴ እያደረግን እናነሳዋለን። ይሄ ያው exfoliator ወይም ያው scrub ነው እንዳልኳችሁ ፊትሽን የመሻከር አይነት ስሜት ይሰማሻል አይደል? ሳደርገው dead skin የምንለውን የሞተውን ቆዳ ያነሳልናል ማለት ነው። ስለዚህ ፊታችን ከዛ በኋላ የለሰለሰ ፊት እንዲሆን ያደርገዋል። ብዙ ጊዜ ሜካፕ ስናረግ foundation ወይም ዝም ብለን moisturizer cream ተቀብተን ስንወጣ አንዳንድ ጊዜ ደስ የሚል feeling የሌለው፣ ስሜት የሌለው፣ ፊታችን ላይ የደረቀ አይነት ነገር የሚሰማን ለዚህ ነው። ላዩ ላይ ያለው የደረቀው ቆዳ ስላልተነሳ ነው። ይሄን በምናደርግበት ጊዜ ግን የለሰለሰው አዲሱን ቆዳን ስለምናገኝ በኋላ ለምንቀባው moisturizer cream ወይም foundation ጥሩ መሰረቱ ይሆናል ማለት ነው። ይህንንም exfoliator ወይም scrub ኡን እንዲሁ ለብ ባለ ውሃ እና በፎጣ አድርገን እናነሳዋለን ማለት ነው። ከዚህ ቀጥሎ የምናደርገው ምንድነው? ያው moisturizer cream ነው የምንቀባው። Moisturizer cream ስንቀባ ፊታችንን ጠዋት ከሆነ የቀን ክሬም day cream የሚባለውን፣ ማታ ከሆነ የማታ ክሬም መቀባት ጥሩ ነው። አሁን ቀን ስለሆነ የቀን ክሬም ነው የምናደርግላት። በውስጡ የተወሰነ percent የፀሐይ መከላከል ስላለው ለፊታችን ጥሩ ነው። እንደሱ ከሌለው ግን ክሬማችን ሁልጊዜ ከ moisturizer ክሬማችንን ካደረግን በኋላ sunscreen መቀባት የግድ ያስፈልገናል። ይህንን ይመስላል። አሁን ያየነው step እንዳልኳችሁ ሁል ጊዜ ለማንኛውም ፊት የሚመከር ነው። ፊታችንን ጠዋትም ማታም በራሱ ማጽጃ ማጽዳት ይኖርብናል ማለት ለቆዳችን በሚስማማው መልኩ ማለት ነው። ለአንዱ ሰው የሚስማማው ክሬም ወይም ማጽጃ ለሌላው ሰው ይስማማል ማለት አይደለም። ምንም እንኳን ያ ሰው ደረቅ ቆዳ ኖሮት ሌላኛውም ሰው እንዲሁ ደረቅ ቆዳ ኖሮት አንድ አይነት ነገር ተቀብተው ለዛኛው ሰው ላይስማማው ይችላል። ምክንያቱ ሊሆን የሚችለው እዛ ነገር ውስጥ ያለው እንግዲህ አንዱ ንጥረ ነገር ለዚህኛው ሰው አልተስማማውም ማለት ነው እንጂ ብዙ ጊዜ ሰዎች ምን ይላሉ? እኔ ፊቴን ምንም ነገር አልቀባም፣ ምንም ነገር አላስነካውም፣ ምክንያቱም ንጹህ ስለሆነ ፊቴ ብለው ያስባሉ። እሱ ግን ስህተት ነው። ፊታችንን ሁል ጊዜ መንከባከብ አለብን። የምንንከባከበው ደግሞ እነዚህን step ኦች ጠዋትም ማታም በትክክሉ በምንከተልበት ጊዜ ነው። ከዛ በኋላ ሜካፕ ማድረግ ራሱ ብንፈልግ የምንሰራው ሜካፕ ጥሩ ውጤት ይሆናል ማለት ነው። የምንቀባው ሜካፕ የሚያምር ይሆናል ማለት ነው። የጸዳ ፊት ላይ፣ ንጹህ ቆዳ ላይ ስንጠቀመው። ሁልጊዜ ምን አይነት ነገር መቀባት ይሻለናል ብለን ወይም አንዱን ሰው የተስማማውን ነገር ስላየን ብቻ ራሳችን ላይ መቀባትና መሞከር ትክክል አይደለም።
ሙሽሮች ብዙ ጊዜ የሚያነሱት ጥያቄ ነው፣ ፊታችን እንዴት ብለን እንንከባከበው እስከ ሰርጋችን ድረስ የሚባል ነገር አለ። ሁል ጊዜ ግን ለማንኛውም ሰው የሚመከረው facial አንደኛ እንዳልኳችሁ በየወሩ እየተሰራን ላያችን ላይ ያለውን የሞተ ቆዳ ወይም dead skin ማንሳት ይኖርብናል። በዛ መሰረት የቆዳችንን አይነት ስለምናውቀው ለቆዳችን የሚስማማንን ነገር አሟልተን ቤት ውስጥ ፊታችንን መንከባከብ ይኖርብናል ማለት ነው። ለዛሬ የነበረን ቆይታ ይሄንን ይመስላል። ሌሎች የእሁድን በኢቢኤስ ፕሮግራሞች ይቀጥላሉ።